የኢፌዴሪ ቱሪዝም ሚኒስቴርና ተጠሪ ተቋማት በጎፋ ዞን በመሬት ናዳ ምክንያት ለተጎዱ ወገኖች ድጋፍ አድርገዋል። የቱሪዝም ሚኒስቴር ሚኒስትር አምባሳደር ናሲሴ ጫሌ በአደጋው ሳቢያ ለተጎዱ ወገኖች የተሰማቸውን ልባዊ ሐዘንም በዚህ ወቅት ገልጸዋል።
የኢትዮጵያውያን ባህል ችግር ሲደርስብን አብረን የምንቆም፣ አብረን ችግሮቻችንን የምንፈታ፣ የምንተባበር፣ እርስ በርስ የምንደራረስ ነንና በዛው ባህል መሰረት ዛሬ እዚህ ያለነው ወገኖቻችን ላይ የደረሰው ሐዘን፣ የደረሰው አደጋ የኛም ነው ብለን ያው ለማጽናናት ነው። እና እነዚህ ወገኖች እንግዲህ ያመጣ ነው ብዙ ነገር ሆኖ አይደለም። ሶስቱ ተጠሪ ተቋማት ወደ 3 ሚሊዮን ብር ድጋፍ አድርገናል። ወደፊትም ደግሞ እንዳልኩት የሚፈለግብንን ሁሉ ድጋፍ ለማድረግ ከወገኖቻችን ጋር ለመቆም ሁሌም ዝግጁ ነን። እግዚአብሔር ያጽናችሁ።
በደቡብ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የውሃ ማዕድንና ኢነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ ለተደረገው ድጋፍ ምስጋና አቅርበዋል።
የኢትዮጵያዊ ባህል፣ የኢትዮጵያዊ ወግ፣ የመጠያየቅ ባህል ከፍ ብሎ የታየበት ነው። ኢትዮጵያውያን በሙሉ በግለሰብ ደረጃም በመንግስት ደረጃም የፌዴራል መንግስት ችግሩ ከተከሰተ ጊዜ ጀምሮ ከጎናችን ቆሟል። ሁሉም ሚኒስትሮች የአቅማቸውን ያክል እያገዙ ናቸው። ሁሉም ክልሎች ከጎናችን ቆመዋልና ኢትዮጵያዊ አንድነትን ያየንበት፣ ከዛ ውጭ ደግሞ ያው ይሄ ሞት እንግዲህ አለ፣ ቀጥሎ ያለው የተረፈውን ሰው ህይወቱን በአግባቡ እንዲመራ ቀጣይ ወደ ልማት ስራ ፊታችን ማዞር ያስፈልጋል። ለዚህም ያው እኛ በክልል መንግስት ደረጃ ከዞኑ መንግስት ጋር ተባብረን የምንሰራቸው የጀመርናቸው ስራዎች አሉ። ይህን አጠናክረን እንቀጥላለን። የሚመጡ ድጋፎችም ዘላቂ ስራዎችን ከማሳለጥ አኳያ ብጠናከሩ ለኛ ደግሞ more ጠቀሜታ ይኖረዋል የሚል ነገር አለን። ለአስቸኳይ ጊዜ ደግሞ በርካታ ግብዓቶችን አግኝተናል። በርካታ ሰዎች አግዞናል፣ እየተጠቀሙ ናቸው። ተጎጂዎችም እየተጽናኑ ናቸውና ሁሉም ባደረጉት ርብርብ ተጎጂዎች በጣም ቀና ብሎ ማየት የቻሉበት የተጽናኑበት ሁኔታ አለና እጅግ አድርገን ኢትዮጵያውያን በሙሉ እናመሰግናለን።